ይኸውልህ የሆነ ነገር ተናገር፣ የሆነ ነገር በል እባክህን ስማኝ። ይኸውልህ እኔ ወንድምህ አለው።
ማለት ያለብኝም ብያለሁ ወንድሜ፣ ግን ያልኩትን አልሰማኸኝም። ያ ሰውዬ የኛ አባት አይደለም።
ፈጣሪ ነው የሚያውቀው። ለረጅም ጊዜ ባስበው ራሱ መቼም ሀሳቤ ላይ ሊመጣ አይችልም። ይሄ የፈጣሪ ስራ ነው። ምን ማድረግ እችላለሁ? ህይወት እንደዚህ ናት የኔ ልጅ። ተራው የደረሰ ሰው ይሄዳል። የእሱ ጊዜ ስለደረሰ ነው የሄደው። በይ አልቅሺ ልጄ፣ አልቅሺ። በውስጥሽ አትያዥ የኔ ኤጄ። ይኸውልሽ ይወጣልሻል። በይ እናዝናለን፣ እናለቅሳለን። ከዛ ሁሉም ነገር ያበቃል። በቃ አልቅሺ ልጄ፣ አልቅሺ፣ አልቅሺ፣ ይውጣልሽ። ካልወጣልሽ ያምሻል።
እንዴት አወቅ አባቴ እንደሆነ? እንዴት አወቅ? እንዴትስ እርግጠኛ ሆንክ? ያ ሰውዬ ሙሉ ለሙሉ የተቃጠለ ሰው ነው። አባቴ ሊሆን አይችልም። እንዴት ሊሆን ይችላል? በጭራሽ አባቴ ሊሆን አይችልም።
ሲናን፣
አባቴ መሆን አይችልም። የማይሆን ነገር ነው ወንድሜ። አባቴ ይኸውልህ ወንድሜ፣ አባታችን በፍጹም ሊሞት አይችልም እኮ። ቆይ እንዴት ይሞታል ትላለህ? ይሄ የእኛ አባት አይደለም፣ ሊሞት አይችልም። ቆይ አንተ እንዴት ሊሞት ይችላል ብለህ ታስባለህ? በጭራሽ ሊሞት አይችልም ወንድሜ፣ ገና ማግባቱ ነው። በዚህ ሁኔታ ላይ ያለ እንዴት ሊሞት ይችላል? አባቴ እኮ ሊሞት አይችልም። በፍጹም ሊሞት አይችልም። እሱን አታስበው።
ሲናን እባክህ ወደ ራስህ ተመለስ። እሺ፣ ወደ ራስህ ተመለስ። በቃ አሁን ቀልብህን ሰብስብ። በቃ ሐዘንህን ተጋፈጠው። ይኸውልህ ብቻህን አይደለህም። እዚህ ማናችንም ብቻችንን አይደለንም። አንተም ብቻህን አይደለህም። ወንድምህ እዚህ አለ። ወንድምህ እዚህ አለ። ከጎን ቤተሰቦች አብረው አሉ። ብቻህን አይደለህም። እሺ ሲናን፣ እርስ በእርስ ልንደጋገፍ ሁላችንም አለን። ና ወደዚህ ና።
እናንተ በፈለጋችሁት ሐዘናችሁ መግለጽ ትችላላችሁ። እሺ፣ እኔ ሞቷል ብዬ አላስብም። ይሄ ሰውዬ በፍጹም አባቴ አይደለም። ገባ? አባቴ አልሞተም። አባቴ አልሞተም። አባቴ አልሞተም። አባዬ አልሞተም።
ይኸውልህ ሲናን ሐዘኑን የሚያመልጥበት የሆነ መንገድ አግኝቷል። አባቴ በጭራሽ ሊሞት አይችልም አለኝ። አይሆንም፣ ሊሞት አይችልም አለ። አንተስ ምንድን ነው የምታደርገው?
እኔ እንጃ ምን እንደማደርግ አላውቅም።
እኔ ግን አውቃለሁ። አሁን ታለቅሳለህ። እንዲወጣልህ አሁን በደንብ ታለቅሳለህ። አሁን በደንብ አድርገህ ካላለቀስክ በዛው ልክም በውስጥ ታለቅሳለህ። እንደዚህ የምልህ ስለማውቀው ነው። ድሮ ነው የተማርኩት። አባቴ የሞተ ጊዜ ገና ሕፃን ልጅ ነበርኩ። በጣም ትንሽ ልጅ ነበርኩ። እሱን እንዳላስደነግጠው ብዬ አላለቀስኩም። አይኔን እያየ ፊት ለፊቴ ሲሞት እንዲሁም ሲቀበር አላለቀስኩም። ግን ከዛ በኋላ ከውስጤ ማውጣት አቃተኝ። እዚህ ጋር ተቀርቅሮ ቀረ። ወደ ውስጤ እንዳለቅስ አደረገኝ። እባክህ ራስህ ላይ እንደዚህ አታድርግ። ምንም ነገር መከላከል ትችላለህ፣ እንባን ግን እንዳይፈስ መከላከል አትችልም። ዛሬ ማታ ጠንካራ መሆን አይጠበቅብህም። ዛሬ ለወንድምህ ታላቅ ወንድም አይደለህም። ዛሬ ልክ እንደ ልጅ ነህ። ያ ዛሬ አንተ ወደ አሜሪካ ስትሄድ እንደነበርከው ነህ።
ብቻዬን አይደለሁም። ከጎኔ ወንድም አለኝ፣ ወንድም አለኝ፣ የማቅፈው ወንድም አለኝ። ከጎኔ ወንድም አለኝ። ብቻዬን አይደለሁም።
ሁሉም ነገር ያበቃል።
ሰሊን፣ አየር መቀበል ትፈልጊያለሽ? ማለቴ ትወጫለሽ? የምትፈልጊው ነገር አለ?
አይሆንም። አባቴ ክፍል መሆን አለብኝ።
አባቴን ጠረን ማሽተት እፈልጋለሁ። ያችን ሴት ከዛ ክፍል አስወጡልኝ። እዛ መኖር ያለብኝ እኔ ነኝ። እኔ ብቻ ነኝ። እኔ እሷ አባቴ ክፍል መሆን የለባትም፣ በጭራሽ አይገባትም።
ሰሊን እባክሽ።
ሰሊን እባክሽ እዚህ
ስሚኝ ሰሊን፣
ተዋት ውዴ፣ ለእሷ ጥሩ ነው የሚሆነው። ተዋት።
በይ ወደ ውስጥሽ አተያዥ ሄጄ፣ በይ አውጪው፣ አልቅሺ፣ ትንሽ አረፍ በይ፣ ትንሽ ሄጄ እባክሽን አልቅሺ የኔ ልጅ፣ አለበለዚያ ያምሻል የኔ ውድ፣ እባክሽ አልቅሺ።
ሰሊን።
አዎ አባቢያት፣ በደንብ አባቢያት እንጂ ምናልባት ልታለቅስ ትችላለች። ድራማውን መስራት መቻሏንና ለመቻሏን እንየው።
አያችሁ፣ ትሰሚኛለሽ? ዝም ያልኩሽ ሐዘን ላይ ነሽ ብዬ ነው። በል ሚስትህን ይዘህ ከዚህ ክፍል ውጣልኝ፣ ቶሎ በል ፍጠን።
ማልቀስ አትችይም አይደል? ማልቀስ አትችልም፣ ምክንያቱም በጣም ደስ ነው ያላት። አሁን እሱ ስለሞተ አንቺ የዚህ ሁሉ ንግስት ልትሆኝ ነው። ደስ አለሽ?
አንቺ ልጅ ትሰሚኛለሽ? ስርዓትሽን ያዢ።
እኔ ነኝ፣ እኔን ይህኝ እንጂ እኔ ነኝ የማናገርሽ። ለምንድን ነው ባሌን የምታዩ? እኔ ነኝ። ተመልከችኝ።
ተሰቃይ ዛሬ እስኪ እንኳን ተሰቃይ። እኔ እንደዛ እያደረግኩ ነው። አንቺም እንደዛ አድርጊ።
ነይ ሰሊን።
አሁንም አጠገብ ላጠገብ ሆናችሁ ድጋሚ አብራችሁ ሆናችሁ። እማዬ አንቺ አስከፍተሽኝ ሄድሽ፣ አባዬም እንደዛው አድርጎ ሄደ። የልጅነት ጀግና ያዝናለሁ፣ በጣም አዝናለሁ፣ እጅግ በጣም አዝናለሁ።
ልጅ እያለሁ አንተን መሆን እመኝ ነበር። ህልሜ ውስጥ ያለው ሰው አንተ ነህ። አፈር የበተንኩብህን ይቅርታ አድርግልኝ፣ ይቅር በለኝ አባዬ። አንተ ለእኛ ሁሌም የማትሞት ሰው ነህ።
ሕያው የማይሞት።